ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የአእምሮን እድገት ከሚጨምሩት ውስጥ ቀዳሚው እውቀት ነው። እውቀት ሌሊት በህልም የማይታይ፣ በጉልበት ከሌላ የማይነጠቅ፣ ከገበያ በገንዘብ የማይሸመት፣ ከቤተሰብ እንደ ንብረት የማይወረስ ረቂቅ የአላህ ጸጋ ነው። እውቀት የማይነጠል አዛኝ ጓደኛ፣ ሸክሙ የማይከብድ ጠቃሚ ሀብት፣ ከሚፈሩት የማይዘነጋ ጠባቂ፣ ለችግር ቀን አማካሪ ነው። እውቀት ለድሃው የማይዘረፍ ሀብት፣ ለሀብታሙ የተንቆጠቆጠ ጌጥ፣ ለሽማግሌው የማይሰለች ጧሪ፣ ለወላጅ አጡ ሩህሩህ አባት፣ ለበሽተኛው ጥበበኛ ሐኪም፣ ለወንጀለኛው አስተማሪ ዳኛ። እውቀት የተበተነውን በአጭር ጊዜ ሰብሳቢ፣ የራቀውን ፈጥኖ አቅራቢ፣ ችግርን በቀላሉ ፈች ነው። እውቀት ጊዜ የማይጋርደው ዓይን፣ ርቀት የማያደክመው እግር፣ ጥልቀት የማይርቀው እጅ ነው። እውቀት ለሁሉም ስኬት ሕይወት ነው። ሁሉን አዋቂ የሆነው ለእውቀቱ መጨረሻ ዱካ የማይገኝለት ፈጣሪ የሚያውቁና የማያውቁ ሰዎች ፈጽሞ ተቀራራቢ እንዳልሆኑ በአጽንኦት በቁርአን ውስጥ እንዲህ በማለት ይገልጻል። أعوذ بالله من الشيطان الرجيم. قل هل يستوي الذين يعلمون والذين لا يعلمون። እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን በላቸው። ሱረቱ ዙመር አንቀጽ 9። በሌላም አያ ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ አላህን ከባሮች ውስጥ የሚፈሩት አዋቂዎች ብቻ ናቸው። ሱረቱ ፋጢር አንቀጽ 28። ወማ ያዕቂሉሃ ኢላ ልዓሊሙን፣ ከሊቃውንቶቹም በስተቀር ሌሎቹ አያውቋትም። ሱረቱል ዐንከቡት አንቀጽ 43። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁም ብትሆኑ የእውቀትን ባለቤቶች ጠይቁ። ሱረቱ ነሕል አንቀጽ 43። مثل الفريقين كالأعمى والأصم والبصير والسميع هل يستويان مثلا أفلا تذكرون። የሁለቱ ክፍሎች ምሳሌ እንደ እውርና እንደ ደንቆሮ፣ እንደሚያይና እንደሚሰማም ቢጤ ነው። በምሳሌ ይስተካከላሉን? አትገሰጹምን? ሱረቱ ሁድ አንቀጽ 24። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ በዋሕይ እንጂ ህሊናቸውን ተንተርሰው የማይናገሩት ነቢይ ዐለይሂ ሰላቱ ወሰላም የእውቀትን ታላቅነት ሲናገሩና የወራሽነት ክብሩን ሲገልጹ እንዲህ ብለዋል። በማንኛውም ሙስሊም ላይ መማር ግዴታ ነው። ኢብኑ ማጃህ ዘግበውታል። ዑለሞች የነቢያት ወራሾች ናቸው። ነቢያቶች ደግሞ ብርና ወርቅ አላስወረሱም፣ ያስወረሱት እውቀትን ነው። እውቀትን ያገኘ ሰው ትልቅ ድርሻውን ይዟል። አቡ ዳውድና ትርሚዚ ዘግበውታል። አላህ መልካምን ነገር የፈለገለትን ሰው ስለ ዲኑ እንዲያውቅ ያደርገዋል። ቡኻሪ ዘግበውታል። የእውቀት መሰናክል መርሳት ነው። ኢብኑ አቢ ሸይባ ተዘግበውታል። እውቀት የራቀውን ያቀረበላቸው፣ የተሰወረውን የገለጸላቸው፣ ከሞት በኋላ መልካም ዜና የተወላቸው ታላላቅ ሰዎች ስለ እውቀት የሚከተለውን ብለዋል። እውቀት ለሌሎች ሲያካፍሉት ይጨምራል፣ ገንዘብ ለሌሎች ሲያካፍሉት ይቀንሳል። ያለ እውቀት የሚሰራ ሰው ከሚያለማው የሚያጠፋው ይበዛል። ብዙ ማውራት እውቀት አይደለም። እውቀት ማለት እውነተኛና ተጨባጩን ማግኘትና መግለጽ መቻል ነው። መሐይም በዕድሜው ቢሸመግልም ትንሽ ሰው ነው። የተማረ ሰው በዕድሜው ሕፃን ቢሆንም ትልቅ ሰው ነው። ዕውቀት ከሙእሚኖች ጠፍታ የሄደች ሀብት ናት። ከእምነት አልባ ሰው እንኳን ቢሆን ውሰዷት። ሁሉም ዕቃ አንድ ጊዜ ከሞላ አይጨምርም። የእውቀት ዕቃ ግን እያደረ ይሰፋል። ዕውቀት ማለት በቃል የሰፈረ በአእምሮ የታጨቀ ሳይሆን ጥቅም ላይ የዋለ ነው። ዕውቀትን የሚፈልግ ሰው ጀነት ትፈልገዋለች። ኃጢአትን የሚፈልግ ሰው እሳት ትፈልገዋለች። የማይጠቅም ዕውቀት እንደማይፈውስ መድኃኒት ነው። ዕውቀትን መፈለግ ከሱና ሶላት ይበልጣል። ዕውቀት አካል ቢኖረው ኖሮ ከፀሐይ፣ ከጨረቃ፣ ከከዋክብትና ከሰማይ ይበልጥ ባማረ ነበር። አንድ ዓሊም አላህ ዘንድ ቀን ከሚጾመው ሌሊት በሶላት ከሚቆመው በምንዳ ይበልጣል። እሱ ሲሞት ከኢስላም አካል ላይ ሽራፊ ይፈጠራል። የራሱ ምትክ እንጂ ማንም ሰው አይዘጋውም። አላህ በዘላቂነት የሚጠቅምን ዕውቀት ለጥሩ ሰዎች የሚለግሰው ለጠማሞች የሚከለክለው ነው። ዑለማዎች እንደ ዝናብ ናቸው። የትም ቦታ ቢሆን ሰውን ይጠቅማሉ። ዕውቀት የሚጀምረው በትኩረት ከማዳመጥ ሲሆን ከዚያም መረዳት፣ ከዚያም ማጥናት፣ ከዚያም መተግበር፣ ከዚያም ለሌሎች በማስተላለፍ ነው። ዕውቀት የሚስጥር ሰላት፣ የቀልብ ዒባዳ ነው። ትምህርት ከመማራችሁ በፊት እውነተኝነትን ተማሩ። ዓላማችሁን እውነተኝነታችሁ ነውና የሚመራው። ዕውቀት ዕውቀት የሚባለው ለተግባር የሚገፋፋ ሲሆን ብቻ ነው። የሚያፍርና የሚኮራ ሰው መማር አይችልም። የአንሳር ሴቶች ጥሩ ሴቶች ናቸው። ስለ ዲናቸው ለማወቅ እፍረት አይዛቸውም። መጠየቅ ያፈርኩበትን ብቻ መሃይምነቱን ይዤው አረጀሁ። ዕውቀት ሶስት ስንዝር ነው። በመጀመሪያ የገባ ሰው ይኮራል። ወደ ሁለተኛው የደረሰ ሰው ይተናነሳል። ወደ ሶስተኛው የገባ ሰው ምንም ነገር እንደማያውቅ ይረዳል። ዕውቀትን ለመማር የሰለጠነ መንገድ የለውም። አንተው መንገድ ትፈጥራለህ እንጂ። የእውቀት በር የተቆለፈ ነው፣ ነገር ግን ጥያቄ ይከፍቷል። ብዙ የሚጠይቅ ሰው ብዙ ይማራል። እኔ ዘንድ በጣም ውድ ሰው ዕውቀት ለመፈለግ ቁጭ ያለ ነው። ወላሂ ዝንብ ብታርፍበት እንኳን ታስከፋኛለች። ዕውቀትና ተግባር መንፈስና አካል ናቸው። አንዱ ያለ ሁለተኛው አይጠቅምም። በእውቀት ብሎኬት ያልተገነባ ክብር የበጋ ንፋስ ያፈርሰዋል። ዕውቀት የድሃን እግሮች የቤተ መንግሥት ንጣፍን ያስረግጣል። ብዕር የገነባውን ቤት ጊዜ ሊያፈርሰው አይከጅልም። ዕውቀት በርጋጊ አውሬ ነውና ወረቀትን መጋዘን አድርጋችሁ ብዕርን ዘበኛ አቁሙበት። ከሁሉም ነገር ላይ ያላቸውን መልካም ነገር ተምሬያለሁ። ከውሻ እንኳን ጠላቱን እንዴት እንደሚከላከል ሙሉ በሙሉ አንተነትህን ካልሰጠኸው ዕውቀት ግማሽ ጎኑን አይሰጥህም። በእውቀቱ የማይሰራበት ሰው መሬቱን አርሶ እንዳልዘራበት ገበሬ ነው። ወደ ዕውቀት ጠልቀህ በገባህ ቁጥር አንተ ትንሽ እንደሆንክ ትረዳለህ። ለአንዲት ሐዲስ ፍለጋ ስል ብዙ ቀናትና ሌሊቶችን እጓዝ ነበር። ዕውቀት ገናናና ታዋቂ ጎሳ ማድረግና መሆን ይችላል። ዕውቀት ያለ ተግባር ዛፍ ያለ ፍሬ ማለት ነው። ዕውቀት ፈላጊ ሰው ብዕር አይለየውም። የተማረ ሰው እስካልሰራበት ድረስ ያው መሐይም ነው። የእውቀት ስልጣን ምንጊዜም አብሮ ይኖራል። ልጄ ሆይ ዕውቀትን በልጅነትህ ፈልገው፣ ትልቅ ሰው ከሆኑ በኋላ መፈለጉ ይከብዳልና አሉ ጠቢቡ ሉቅማን። ሶስት ነገሮች ዕድሜ የላቸውም። ሀብት ያለ ንግድ፣ ትምህርት ያለ ጥናት፣ ስልጣን ያለ በቂ አመራር። ዕውቀት የሌለው ብልጥ ሰው ገንዘብ እንደሌለው ደላላ ነው። ዕውቀት ያለው ሞኝ ሰው ሙጸ እንደሌለው ባለ ገንዘብ ነው። የዚህን ዓለም ድሎት የፈለገ ሰው ዕውቀትን ይፈልግ። የመጪውን ዓለም ድሎት የፈለገ ሰው ዕውቀትን ይፈልግ። የሁለቱንም ዓለም ድሎት የፈለገ ሰው ዕውቀትን ይፈልግ አሉ ኢማሙ ሻፊዒ ረሒመሁላህ።
አላህ ስብሓንሁ ወተዓላ የሚጠቅምን እውቀት ይለግሰን። በተማርነውም ሰውን የምናስተምር፣ ሰውን የምንጠቅም ያድርገን። ያ አላህ፣ اللهم زدنا علما يا رب. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. يا رحيم يا رحمن يا ودود يا منان يا ذا الجلال والإكرام. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.